ከመጽሐፍት ዓለም። ከመጽሐፍት ዓለም ፕሮግራማችን በእውነተኛ ታሪክ ላይ የተመሰረቱ ልቦለዶችን፣ የኢትዮጵያ ታሪክ፣ ባህልና ማህበራዊ እሴቶችን እንዲሁም የሀገራችንን የጀግኖች ታሪክ የሚያወሱ መጽሐፍትን የምንተርክበት ነው።
አንድ ለእናት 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 ታሪካዊ ልቦለድ ከአቤ ጉበኛ 1961 ዓመተ ምህረት አዲስ አበባ። ይህ መጽሐፍ የኢትዮጵያን ነጻነትና ጠቅላላ ደህንነት ለመጠበቅ ሕይወታቸውን ለሰው፣ ወደፊትም አስፈላጊ በሆነበት ጊዜ ለሀገራቸው ነጻነት ሕይወታቸውን ለሚሰው ሁሉ መታሰቢያቸው እንዲሆን አበርክቻለሁ። አቤ ጉበኛ።
ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። እኔ መዩ ቱርክ ባይ የምሸሽ ነኝ። ፈረሱ አባ ታጠቅ ስሙ ቴዎድሮስ ጠላትን የሚበትን እንዳውሎ ነፋስ። እኔ መዩ ቱርክ ባይ የምሸሽ ነኝ።
ምዕራፍ 24። ሁለት መንገደኞች። ጊዜው ገና ጠዋት ነበር። የፀሐይ ጮራ አርፎ የሚታየው በማዶና በማዶ ባሉት ተራሮች አናቶች ላይ እንጂ በመካከል ባለው ጎድጓዳ ቦታ ላይ ገና አልደረሰም። ቦታው ቆላ ስለሆነ ብርዱ ብዙ ባይሰማም በጎድጓዳው ውስጥ የሚሄደው መንገደኛ እግር ቆርጠም ቆርጠም ያደርግ ነበር። በዚያ ድንጋያማ አቀበትና ቁልቁለት መንገድ ሲሄዱ እንቅፋቱ አልፎ አልፎ የእግር ጣቶችን ጫፎች ገጭ ገጭ ስለሚያደርግ ከውርጩ ጋር መጠነኛ ድንዛዜ ያለበት ስቃይ ያስከትላል። ይህ ሁሉ ሆኖ በዚያ መንገድ ፀሐይ ከጋለች በኋላ በላብ እንደ ቅቤ እየቀለጡ ማለፉን በመፍራት ብዙ መንገደኞች ይህን አስቸጋሪ መንገድ በጠዋትና በምሽት ለማለፍ ይሞክራሉ። ሆኖም በዚያ መንገድ የፀሐይን ነበልባል ሳይቀምሱ ማለፍ አይቻልም። ነገር ግን ከሙቀቱ ጊዜ በመጠኑም ቢሆን ለማምለጥ ሲሉ ብዙ ሰዎች ይህን መንገድ በቀዝቃዛ ጊዜ ማለት በምሽት ወይም በማታ መግፋትን ልማድ አድርገው ይጠቀሙበታል። በዚህ ቀን ጠዋት ይህን የቆላ መንገድ ከተያዙት ሰዎች መካከል ሁለት መንገደኞች ከሁሉም ቀድመው ተነስተው ኑሮ ከደጋው አፋፍ ርቀው ከያቋራጩ መንገድ ወደ ቋራ ከሚወስደው ቦኬ መንገድ ላይ ድንገት ተገናኙ። ከሁለቱ መንገደኞች አንደኛው ከጭልጋ አቅጣጫ ሲመጣ፣ ሁለተኛው ከጣቁሳ አቅጣጫ የመጣ ነበር። ከጣቁሳ አቅጣጫ የመጣው ሰውዬ ቁመቱ ምሰሶ፣ የትከሻው ስፋት በር የማያስገባው የሚመስል፣ ሁለት እግሮቹ ሲታዩ በትክክል የቆሙ ወጋግራዎች የመሰሉ፣ ፊቱ አጠር ብሎ አፍንጫው ቀና፣ አይኖቹ ላም ላም ያሉ፣ ከንፈረ ስስ፣ ወተት የመሰለ ጥርሱ ጉራማይሌ ጥቁራት ያለበት ሲሆን ከርደድ ብሎ ሙሉ የሆነ ጎፈሬው በማደጉና በተጫነው ቅባት ምክንያት ጠበብ ባለው ግንባሩ ላይ ከንበል ያለ ነበር። ከሰውነቱ ጠብደልነት ጋር እንዲስማሙ ሆነው የተሰሩ የሚመስሉ ጋሻና ጦር ይዟል። ከጭልጋ አቅጣጫ የመጣው ደግሞ የሰውነቱ መጠን በትንሽነትም ይሁን በትልቅነት ከማንኛውም ሰው ተለይቶ የሚታይበት ምንም ነገር የሌለው ሲሆን ከፊተ ገጹ ላይ አስፈሪነትና ተወዳጅነት የሚታይበት አንዳች ነገር ነበረበት። እሱም ከመጠነኛ ሰውነቱ ጋር ተስማሚ እንዲሆኑ የተሰሩ የሚመስሉ ጋሻና ጦር ይዞ ነበር። ሁለቱ ሰዎች ከየመንገዶቻቸው መጥተው ልክ ወደ ዋናው መንገድ ሊገቡ ሲሉ ስለተገናኙ ሁለቱም ቀድሞ ለመግባት ተፋፍረው በያሉበት ገች ብለው አይን ላይን ግጥም ሲሉ እንደምን አደርህ ወንድም አለ ጠውሌው ሰውዬ እየተጀነነ። እግዚአብሔር ይመስገን፣ አንተስ እንደምን አድረሃል? አለ ከጭልጋ በኩል የመጣው ሰውዬ። ይመስገነው አለ ወደሉ ሰውዬ አንቱ ባለመባሉ ቅርታ እየተሰማው። ጥቂት ዝም ብሎ ከቆየ በኋላም ወዴት ትሄዳለህ ወንድሜ አለ። ወደ ቋራ አለ ከጭልጋ በኩል የመጣው። መንገዳችን አንድ ነዋ፣ ዛዲያ ቅደመኝ ወይ ልቅደምሃ አለ ግድንግዱ ሰውዬ መጠነኛውን ሰውዬ ንቀት ያለበት በሚመስል አኳኋን አጋድሞ እያየ። እሺ ቅደም አለ መጠነኛው ሰውዬ። ወርመኑ ሰውዬ ቀድሞ እየመራ መጠነኛው ሰውዬ እየተከተለ ያን ወጣ ገባ መንገድ በጠዋቱ ተያያዙት። ዛዲያስ ወንድም ቋራ ለምን ጉዳይ ትሄዳለህ? አለ ወደሉ ሰውዬ በዚያ ረጅምና ወፍራም ቅልጥሙ ቃዳ ቃዳውን እየተራመደ። አገሬ ተዚያው ነው አለ መጠነኛው ሰውዬ። የዚያን ያህል ለመራመድ ቢያቅተውም መንገዱን በጣም ስለሚያውቀው በፈጣን እርምጃ ከግርግሩ እየተከተለ። ስም ማን ይሰኛል? ታግሎ። ያንተስ? እኔማ እንዳሻው እባላለሁ። ዘመዶችስ እነማን ይባላሉ? አይ ይህን ያህል የሚታወቁ አይደሉም። ተመንደራቸው ወጥተው ስለማያውቁ መንደራቸውን የማያውቅ ሰው አያውቃቸውም። እሺ ይሁን፣ እነሱንስ ተዋቸው። አንተ የት ቆይተህ ነው? ጭልጋ። ለምን ጉዳይ? በሬ ልገዛ ነበር። ታዲያ በሬው የት አለ? ወደ አፋፍ ተጠግቼ አድራለሁ ብዬ ማምሻዬን ስመጣ ሽፍቶች ደርሰው ቀሙኝ። አይ አንተስ ያላቅም ብቻ እንደምን ትመጣለህ? እኔ አሁን በዚህ መንገድ ብቻዬን ስንትና ስንት ነገር እያስሁ እመላለሳለሁ። ወፍ እንኳ ትውር ብላብኝ አታውቅም። ለምን? ጀግና በዓይን ይታወቃላ አለ እንደሻው። ጀግና በዓይን ይታወቃል እንዴ? አለ ታግሎ በመጠኑ ፈገግ ብሎ። እንዴታ አካሄዱን አይተው በትሩን ይቀሙታል ሲባል አልሰማህም እንዴ? በሬን ዝም ብለው ቀሙኝ እንጂ ኧረ እኔስ ቶሎ ቶሎ ነበር ስራመድ የነበረው። አይ ለተረቱ እንዲመች አረማመድ ተባለ እንጂ እሱማ ሰው የሚገመተው በብዙ ነገር ነው። በሰውነቱ መጠን፣ በንቃቱ፣ በምኑ ነው። አታስዋሸኝ። አሁን አንተን ቅሚያ በምፈልግበት ጊዜ የምፈልገውን ይዘህ ባገኝህ መቶ ጦርና ጋሻ እንኳ ይዘህ ባይህ አልፈራህም። ቀርቤ ቀማሃለሁ። ለምን? የሚያስፈራ ነገር የለህም። እኔን ግን ልትቀማኝ ብትፈልግም ባዶ እጄን እንኳ ብሆን ልትፈራኝ ልትጠረጥረኝ ትችላለህ። ለምን? ሰውነቴስ ግርማዬስ? በሀገራችን ደግሞ ሰውነቱ ወደል መልኩ ጥሩ የሆነ ወንድ ሁሉ የፈሪና የደካማ መሳደቢያ ግጥም ሲገጠምበት ነው የሚውል። ምን እየተባለ ሲል ወደሉ እንደሻው ጠየቀ። ቡከን ዘረጥራጤ ሄደ ጫካ ወጣ፣ ማጀት ውስጥ ባይገኝ ዘጠኝ ቂጣ ሲያጣ፣ ቡከን ዘረጥራጤ ሰፊ ነው ደረቱ፣ አተላና ቂጣ የሚፈላበቱ ካለ በኋላ ታግሎ ግጥሙን ሊቀጥል ሲል እንደሻው በእፍረትና በንዴት አቋረጠውና ይህ አቅመቢስ የሆኑ ምይቶች የሚያወሩት ነው አለ። የለም የለም፣ ጀግንነታቸው የተመሰከረላቸው ብዙ ወንዶች የሚናገሩት ነው። አሁን አንተ ጥንካሬ አይጠቅምም ነው የምትለው? ጥንካሬ ከብልሃትና ከቅልጥፍና ጋር ይጠቅማል። ግን ደግሞ ወደሉ ሁሉ ጠንካራ፣ መጠነኛ ሰውነት ያለው ሁሉ ደካማ አይደለም። እንዴት አይደለም? አሁን ለአንተ ደረቴን ገልብጬ በጦር እንድትወጋኝ ብሰጥህ እንኳ በአንተ ክንድ የተወረወረ ጦር በስቶት ሊገባ ይችላል። ጊዮርጊስ ምስክሬ ነው፣ ተፈንጥሮ ነው የሚወድቀው። እኔ ግን ተፈለኩ በባዶ እጄም ቢሆን አንቄ ልገልህ እችላለሁ አለ እንደሻው ከልቡ ሳይሆን በጉራ።
አሁን የምንጋደልበት ምክንያት የለንም እንጂ ገዳዩን እንኳ አምላክ ብቻ ነበር የሚያውቀው አለ ታግሎ። ይህን ደግሞ ምን አምላክ ብቻ ሰውም ያውቀዋል እንጂ። እሱን እንኳ አትበል። ገዳይነት በወደልነት ብቻ ከሆነ ዝሆንን ያህል አውሬ ሰው ለምን ይገለዋል? እሱማ እንስሳ ነው፣ ብልሃት የለውም። እኔስ የምልህና አይደል ሰው በአካሉ ግዙፍነት ብቻ አቅም የሚኖረው መስሎ ተተሰማው ያው እንስሳ ነው ማለት ነው። ሰው በአካሉ ብቻ ሳይሆን ጠላቱን ለማጥቃት ሰው በሰራቸው ማጥቂያ መሳሪያዎች እንዴት መስራት እንደሚችል ታላወቀ ብልሃትና ልብም ከሌለው አንተ እንደምትለው የደለበ ሰውነቱ ብቻ የጀግንነት ስራ ሊያሰራው አይችልም። በትልቅ ሰውነት ውስጥ ልብ የለም ያለው ማን ነው? ይህን ያለስ የለም። ወዳድሎቹ ሰዎች በሰውነታችሁ ትልቅነት ስትመኩ የልባችሁን አስፈላጊነት ትረሱታላችሁ እንጂ። እነዚህ ሁለት መንገደኞች በንግግርም በአስተያየትም ሳይጣጣሙ እርስ በርሳቸው ልብ ለልብ እንደተናናቁ አንዱን ጎድጓዳ ቦታ አልፈው አንዱን ተራራ፣ አንዱን አቀበት ወጥተው አንዱን ቁልቁለት እየተያያዙ ሲጓዙ በንግግር ካለመጣጣማቸውም በላይ ፀሐይዋ እየገነተረች ስለሄደችና በጎድጓዳው ቦታም ሆነ በተራራው በአቀበቱም ሆነ በቁልቁለቱ ላይ ራስ ራሳቸውን ስለመታቻቸው ጨዋታውን አቋርጠው ዝም ብለው ፊትና ኋላ በመሆን ዘው ዘው ማለት ጀመሩ። በዚህ ሁኔታ ሲጓዙ ውለው ቋራ ለመድረስ ስላልቻሉና ለማደሪያ የሚጠጉበት መንደር ከመሸባቸው ቦታ ጥግ ስላላገኙ መንገዱን ሰበር አድርገው ገብተው በአንድ ዛፍ ስር ለማደር ወሰኑ። ለማደሪያ ከመረጡት ዛፍ ጥቂት ራቅ ብሎ አንዲት ምንጭ በቀስተኛ ድምፅ እያሾከሾከች ትወርዳለች። ምንጯ በምትወርድበት ግራና ቀኝ ድንበሮች ለምለም ቄጠማ፣ ግጫና ሌሎች የሳርና የቅጠል አይነቶች አድገው ይገኛሉ። ወደ ምንጯ ቀረብ ሲሉ የሳሮችና የቅጠሎች እንዲሁም አልፎ አልፎ በውሃው ላይ የተዘረጋው አረንጓዴና የቦካው ጥቁር ጭቃ በአንድ ላይ የሚሰጡት ሽታ ተዋህዶ ወደ አፍንጫ ሲገባ በዚያ ነዳዳ ፀሐይ ሲጓዝ የዋለውንና ውሃ የጠማውን ሰው ቀርቶ ማንንም ውሃ ለመጠጣት ያስመኝ ነበር። ሁለቱ መንገደኞች በስሩ ለማደር የመረጡትን ዛፍ ወደ ጥጉ ሂደው ከተመለከቱ በኋላ ወደ ምንጩ ወረዱ። ሁለቱም እጆቻቸውን ታጥበው በእጃቸው እያፈሱ ውሃ ከጠጡ በኋላ ጦር ጦራቸውንና ጋሻ ጋሻቸውን እንደያዙ በምንጯ ዳር አረፍ አሉ። ከጭልጋ በኩል የመጣው ሰውዬ ሲናገርም ሲሄድም ሲቀመጥም ጠቅላላ ሁኔታው ሲታይ ብርቱ ሐሳብና ቅሬታ በሆዱ ያለበት መሆኑ ይታወቅበት ነበር። በምንጯ ዳር ተቀምጠው አረፍ እንዳሉም በጦሩ ዛቢያ ጅንፎ መሬቱን እየቆረቆረ አንገቱን ወደ ታች ደፍቶ ይተክዝ ነበር። ወንድም ተጫወት እንጂ በሬህ እንደሆነ እስካሁን ታርዶ ተበልቷል። ለምን ትተክዛለህ? አለ እንደሻው። ምን ላርግ፣ እስካሁን ያፈራኋትን ብር አውጥቼ ገዝቼ አንድ ቀን እንኳ ሳላርስበት ወዲያው ሲቀሙኝ አለ ታግሎ። የእሱን ነገር እርሳው። እንግዲህ ውሃ የበላው ጨው ነው። ይልቅስ ያሁኑን እንወያይ። መቼም ሁለት ጌታ በአንድ ላይ መኖር አይችልምና አንዳችን ጌታ አንዳችን ሎሌ አንሆንም አለ ወርመኑ እንደሻው። ከዚህስ ላይ ጌታውስ በምን ጌታ ሊሆን ሎሌውስ በምን ሎሌ ሊሆን አለ መጠነኛው ሰውዬ። ምን ይጠፋ ብለህ ተመንገድ ላይ ብንሆንም ሎሌው የጌታውን እግር አጥቦ ቅጠል ቆርጦ ቄጠማ ነቅሎ ጎዝጉዞ ሊያስተኛው ይችላል አለ ወደሉ ሰው። ደህና ነዋ። መቼም ይህን ማድረግ የሚችለው ጉልበቱ ጠንከር ያለው ስለሆነ ነገሩንም አንተ ስላመጣኸው አሽከርነቱ ላንተ ሳይስማማ አይቀርም አለ ታግሎ። ባለጌ ሰው ነህ። እንዲያውም የአሽከር ስም ያለህ አንተ ነህ። ታግሎ እኮ ማለት የእንትን ስም ነው አለ እንደሻው በቁጣ። ወንድም አፍህን ቆጠብ ብታደርገውስ አለ ታግሎ ልቡ በንዴት እያረረ። እንደሻው እያጉተመተመ ተነስቶ ጥቂት አለፍ ብሎ ወደ ምንጯ ተጠግቶ ጦሩን አስቀመጠና እግሩን ታጠበ። ከዚያ ተነስቶ ወደ ዛፉ ስር ሄደና ቅጠሉን እየቆረጠ መደልደል ጀመረ። ታግሎም ወደ ኋላ ቆይቶ እግሩን ከታጠበ በኋላ ወደ ዛፉ ስር ሄደና ጦርና ጋሻውን እንደያዘ እጅግ ወጣ ወጣ ካሉት የዛፉ ስሮች ባንዱ ላይ ቁጭ ብሎ የጉዞ ጓደኛው ጦርና ጋሻውን አስቀምጦ መኝታውን ለማዘጋጀት ደፋ ቀና ሲል ይመለከት ጀመር። ወንድም መኝታህን አታዘጋጅም እንዴ? አለ እንደሻው ቅጠሉን እየደለደለና እያስማማ። ለአንድ ቀን አዳር ምን አስጨነቀኝ? አለ ታግሎ እንደሻውን በንቀት እየተመለከተ። አንተ የወታደርነት ሰው አይደለህም። ወታደር ለአንድ ቀን አዳር አልጋ ይሰራል ሲባል አልሰማህም? ባላገር እኮ ግድየለሽ ነው አለ እንደሻው። አዎ እኛ ገበሬዎች ግድየለሾች ነን አለ ታግሎ። ተነገር ላይ እስካሁን ስታርስ የቆየኸው ታራት አንድ ተቀጥረህ ነው ማለት ነው አለ ወርመኑ እንደሻው። አዎ ነበረ። አሁንም ተሰዋራሽነት እወጣለሁ ብዬ አንድ በሬ ብገዛ አንድ ቀን እንኳን ሳላርስበት ቀሙኝ። ምንም አይደል፣ እንኳን አንተ ማንም ታራት አንድ ያርሳል። ለመጪውም ቢሆን በርትተህ ማረስ ነው። ብቻ እንደማይህ ትዕቢተኛ ሰው ትመስላለህ። ለሰው ቅጠል ቆርጠ ለማንጠፍ የምትኮራ ሰው እንዴት የሰው ገበሬ ሆነህ ኖር? አይ እኔን ግብርና የቀጠረኝ ሰው እንዳንተ ያለ አልነበረም። በጣም ጨዋ ሰው ነው። እኔ ምንድን ነኝ? ምንም አይደለህ፣ ብቻ ከንበቦ አፍ ነህ። ለመሆኑ ደፋር ነሽ? ተው ሰውዬ፣ ወንድ መሆኔን እወቅ። ባላውቅስ በግድ አሳውቅሃለሁ። በልተው ወንድሜ፣ አፈኛ ሰው ነህ። አሁን ደክሞኛል፣ ልተኛበት። እንቅልፍህንማ ማን ከለከለህ? እንደሻው ቅጠሉን ደለደለና ጋደም ብሎ ጥቂት እንደቆየ ታርዶ እንደሚንፈራገጥ እንስሳ እንኩርፉን ያጓራው ጀመር። ታግሎ ግን የጦሩን ዛቢያ እያፍተለተለ እንቅልፍ ሰረቅ ሊያደርገው ሲሞክር ተነስቶ ወዲያና ወዲህ በማለት እየተናፈሰ እንዳያልፍ የለም ያ ረጅም ሌሊት አልፎ ጎህ ቀዶ ሰማዩ ወገግ አለና የአህያ ሆድ መሰለ። ታግሎ ተኝቶ ወደሚያንኮራፋ ወደ እንደሻው ጠጋለና ወንድም ወንድም ሰማ ሆይ አለ። እ እያለ እንደሻው ጥቂት እንቅስቅስ አለ። ተነስ፣ በጠዋቱ እንጓዝ፣ ነግቷል፣ ተነስ አለ ታግሎ። ቆይ እንጂ እንጋልን አለ እንደሻው የእንቅልፉ ሰመመን እንደያዘው እግሮቹን ከተዘረጉበት ኮርኮም እያደረገና ጋቢውን በእግሩ ጣቶች ጨምዶ ወደ ውስጥ እየሳበ። ተነሳ እንሂድ እንጂ ሊረፍድብን እኮ ነው። ተወኝ እባክህ እንቅልፌ ልጨርስበት። አይ ትነሳ እንደሆን ተነስ፣ አለዚያ ትቼ መሄዴ ነው። ኧረ ኧረ ተጫካ ብቻዬን ጥለኸኝ ዛሬ ተነሳ። እህ ምን አይነቱ ሰው ነው እንቅልፍ የማያስተኛ እያለ ወደሉ ሰውዬ በጭንቅ ተነሳና በጠዋት መንገድ ጀመሩ። እንደ ትናንቱ እንደሻው ፊት ፊት መጠነኛው ሰውዬ ኋላ ኋላ ሆነው ሲጓዙ የሚነጋገሩት ሁሉ ከትናንቱ የባሰ አንጃ ግራንጃ ነበር። በተለይም በጠብደሉ ሰውዬ አስተሳሰብ እንደዚያ በእንቅልፍ ተውጦ ሲያድር ያን ያህል ሲያመናጭቀው የዋለው ሰውዬ ምንም ሳይተናኮለው በማደሩና ጠዋትም ከእንቅልፉ ቀስቅሶ አብረን እንሂድ ስላለው ደህና ሰው ነው ብሎ በመገመት ፈንታ ፈሪና ደካማ ቢሆን ነው ብሎ ስላመነ ከትናንቱ ይበልጥ ደፍሮና ተዝናንቶ ይዛለፍ ነበር። ምዕራፍ 25። አገሬ ገና አውራዋን አገኘች። ሁለቱ መንገደኞች በዚህ ሁኔታ እየተነዛነዙ እስከ እኩለ ቀን ግድም እንደሄዱ መሃል ቋራ ገቡ። ከዚያም ከአንድ ታላቅ መንደር ጥግ ደረሱ። መንደሩ እጅግ ሰፊ ከመሆኑ በላይ ቤቶቹ ክንፍ ለክንፍ ተገጣጥመው የተሰሩና የተጨፋፈቁ ነበሩ። ከሰፊው መንገድ ትንሽ ለየት ብሎ ሰፊ በሆነ የአጋም ሽምጥ ጥቅጥቅ ብለው የታጠሩ አንድ ታላቅ ቤተ ንጉሥ ቤት፣ አንድ ታላቅ ሰቀላና ሁለት ሶስት ትንንሽ ቤቶች ነበሩ። በየቤቶቹ ቁንጮ ላይ ቤተ ሞገስ የሚባለው በልዩ ልዩ ቅርጽ የተሰራ ቀይ ሸክላ ተደፍቶ እውነትም ለቤቶቹ ልዩ ድምቀትና ሞገስ ሰጥቷቸው ይታይ ነበር። ሁለቱ መንገደኞች ወደ መንደሩ እንደተቃረቡ ኋላ ኋላ ይሄድ የነበረው ታግሎ ወንድም ከዚህ መንደር አክስት ስላለችኝና መንደሩንም ስለማቀው እስቲ አሁንስ እኔ እየመራሁ እንግባና እህል ውሃ እንቅመስ አለ። እንደሻውም በመቀደሙ ቅር እያለው ምግብ ሊያገኝ በመሆኑ ተደስቶ እሺ ብሎ ወደ ኋላ ሆነ። ከመንደሩ ሊገቡ ገና ጥቂት እንደቀራቸው አንዲት ልጅ እግር ሴት ወደ መንገደኞቹ ለጥቂት ጊዜ ትክ ብላ ስታይ ቆየችና መንደሩን በበጠበጠው የሚያክላላ ድምፅ እልል እልል እያለች ጌታው ጠፍቶበት ቆይቶ ከብዙ ጊዜ በኋላ እንደተመለሰለት ውሻ አንድ ጊዜ ወደ መንደሩ አንድ ጊዜ ወደ መንገደኞቹ አቅጣጫ እየሮጠች መንደሩን አሸበረችው። ወዲያው ከየቤቱ ከየታዛው ከየቁጥቋጦው ስር ያ ጎፈሪያማ ያ ባለቁንዳላ ጀግና ሁሉ ግማሹ ጦር ጋሻውን ጎራዴውን፣ ግማሹ ጠመንጃውን እየያዘ ይመዘዝ ጀመር። ሴቱ፣ ወንዱ፣ ሕፃናቱ፣ ባልቴቱ፣ ሽማግሌው ከያለበት ወጣ። ሴቶች እልልታውን ሲያደባልቁት፣ ባለጠመንጃዎች ተኩሱን ሲያቀልጡት መንደሩና አካባቢው ተነቃነቀ። ወደሉ ሰውዬ የሚያየው ነገር ሁሉ እንግዳ ሆነበትና ጠዋት ቀስቅሶ ተነስቶ መንገድ የጀመረው አብሮት ያለውን ሰውዬ እያንኳሰሰ ሲጓዝ የቆየውና አሁን የሚያየው ሁሉ ህልም መሰለው። ነገሩ ግራ ሲሆንበት ጊዜ እንዲያውም ይህ ሁሉ እልልታ ለኔ ነው ወይስ ለዚህ ሰው ብሎ እስከ ማሰብ ደረሰ። ነገር ግን ሐሳቡን ሳይጨርስ ያ ሁሉ ሰው እየመጣ አብሮ ያለውን ሰውዬ ግማሹ አንገቱን፣ ግማሹ ጉንጩን፣ ግማሹ ጉልበቱን፣ ግማሹ ዝቅ እያለ ጫማውን ሲስም ሲያይ በገዛ እጁ ጠፍቻለሁ ብሎ አሰበ። እግዚአብሔር ይብሱን ተጨነቅ ሲለው ታግሎን ሰው ሁሉ ስሞ እንዳበቃ ሪዛቸው ስስና ቁመታቸው ደልደል፣ ትከሻቸው ሰፋ፣ ፊታቸው ሰፋ ብሎ ቁጥር፣ መልካቸው ቀና ቀና ያለ፣ በጠቅላላው የሰውነታቸው ከበድ ማለት ካላቸው ውፍረት በላይ ወፍራም አስመስሎ የሚያሳያቸው መኮንን ልጅ ካሳ ደህና ገባህ? ትናንት ማታ ትደርሳለህ ብለን ስንጠብቅ ቀርተህብን ስንጨነቅ እያሉ ከታላቅ ፈገግታ ጋር ወደ መንገደኞች ቀረብ ሲሉ ታግሎም እያያ ገብሩ አለና ቀረብ ብሎ በመጠኑ ዝቅ ሲል ደጃች ገብሩ አንገቱን አቀፍ አድርገው ቀና አደረጉና ሁለት ጉንጮቹን አገላብጠው ሳሟቸው። እንደሻውም ሳያስበው እንዲህ ያለ አቀባበል የተደረገለት ሰውዬ ስም ካሳ መባሉን ሲሰማ ላቡ በግንባሩና በሰውነቱ ላይ ይመነጭ ጀመር። ደግነቱ በፀሐይ ሲጓዝ ስለዋለ በፍርሃት መሆኑን ማንም አላወቀበትም። እሱ ግን ካሳ የሚባለውን ስም ሲሰማ አሁን ያለበት ቦታ ቋራና ዝነኛው የቋራ ሽፍታ ተፈርቶ የነቴጌ ልጅ ለመታረቂያ በሚስትነት የተሰጠችው ካዛ ትዝ አለው። መልኩን ሰረቅ አድርጎ ሲያየው ያ በደንብ አጣርቶ እንኳ ሳያየው ሲያመናጭቀው የቆየ ሰው መሆኑ ቀርቶ ዘሎ ለመስበር የተኮፈሰ አንበሳ መስሎ ታየው። እነ ገብርዬ፣ እነ እንግዳ፣ እነ ፈንቱ፣ እነ ገልሞ እየቀረቡ ልጅ ካሳን ካነጋገሩ በኋላ እሜቴስ ወዴት ቀሩ? አለ ገብርዬ። ጭልጋ ተግራዝማች ዋሴ ቤት ደብቄያታለሁ። አሁን በቅሎዎች አስጭንና ሰዎች በርከት አድርገህ ላክ አለ ልጅ ካሳ። ገብርዬ እጅ ነስቶ እንደ መሮጥ እያለ ሲሄድ ገብርዬ አለ ልጅ ካሳ። አቤት አለ ገብርዬ ተመልሶ ወደ ካሳ እየሮጠ። ያ የምናውቀው አቋራጭና ሰዋራ መንገድ አለ አይደል? አዎ አለ። እሱን ከሚያውቁት ሰዎች አንድ ሁለቱን ጨምረህ ላክና በሱ በኩል ይዘዋት ይምጡ። እሺ። ገብርዬ እጅ ነስቶ ወይዘሮ ተዋበችን ከጭልጋ የሚያመጡ ሰዎችና ከብቶች ለመላክ እየሮጠ ሄደ። እያያ ገብሩ አለ ልጅ ካሳ ወደ አጎቱ ዞሮ። አቤት አሉ ደጃዝማች ገብሩ። ዝሆን የሚያክል የት ነው የምታገኝልኝ? ሰጠኝ አለልህ አይደለም ግንድ የሚያህለው? እስቲ አስጠራልኝ። ሂድ አንተ ሰጠኝን ቶሎ ድረስ በለው አሉ ደጃች ገብሩ በዚያ ከቆሙት ሰዎች ያንዱን ስም ጠርተው። ሰውየው ሰጠኝን ለመጥራት ሲሄድ ደጃች ገብሩ ወደ መንደሩ ፊታቸውን መለሱና እንሂዳ እንግባ፣ በሜዳ ላይ ፀሐይ አቃጠላችሁ እኮ አሉ። ቆይ ቆይ ትንሽ ቆየኝ አያያ ገብሩ አለ ልጅ ካሳ የሰጠኝን መምጫ በጉጉት እየተመለከተ። ወዲያው ሰጠኝ ቃዳ ቃዳውን እየነካው መልእክተኛውን ሰውዬ ገና ተመንደር ሳይወጣ ጥሎት ደረሰ።
የፈጣሪ ያለ የሰጠኙ ተፈጥሮ ደግሞ ሌላ ነበር። ቁመት ኢድሪስ ምንድን ነው? ተክሉ ያው እንደ ኢድሪስ ይሁን እንጂ ከዚያ ላይ የአጥንቱ ስፋት፣ የፊቱ አስፈሪነት ሌላ ነገር ነው። ያ ወደል ሰውዬ እንኳ በፍርሃትና በድንጋጤ ጭምር ነው መሰል በሰጠኝ ፊት ሲታይ ላባዋን የተነጨች ዶሮ መስሎ ቁጭ አለ። ሰጠኝ አለ ልጅ ካሳ። አቤት አለ ሰጠኝ። እንዴት ነው ዛሬ የምታሳየኝ? ምን? ይህን ወደል ታንገቱ በላይ ያለ ሰውነቱና ልቡ እንዳይነካ አድርገህ እንደ ስልቻ አልፋልኝ አለ ልጅ ካሳ አብሮት ወደ መጣው ሰውዬ እያመለከተ። የልጅ ካሳ ንግግር ሳበቃ ሰጠኝ የእንደሻውን ግራ ቀኝ ጉንጮች በዚያ እርፍ ባሻከረው ሞረድ እጁ ሲልፋቸው አመድ የተነፋበት ጉበት አስመሰላቸው። ኧረ ኧረ ምን ነው ይቅር በለው እንጂ አብራችሁ መጣችሁ አሉ ደጃች ገብሩ። ዝም በል አያያ ገብሩ፣ ባላየኸው ነገር አትፍረድብኝ አለ ልጅ ካሳ። እሱ ምንድነው ነገሩ? ኧረ የሰራኝን ስራ ብታይ እኔ ደርሼ ሳልዘጋጅ ተመንገድ ይደርሱብኝ ይሆን ወይስ ሰዎቹን ተመንገድ ላይ ምን አጋጥሟቸው ይሆን እያልኩ እጨነቃለሁ። ከተገናኘን ጊዜ ጀምሮ አልኩህ በስድብ ልቤን እንዳቆሰለው መጣ። እያያ ልሙትልህ ብዙ ጊዜ በጦር ተመሬት ጋር ልሰፋው አስቤ ነበር፣ ግን ከብትነቱን ስላየሁ አውቄ ነው ለዚህ ቆጥቤ ያመጣሁት። ቢቸግረኝ ንቆ ቢተወኝ ብዬ የሰው ታራት አንድ ዳራሽ ነኝ አልኩት። ኧረ ቢተውልህ ነው ባሰበት። አንድ ጊዜማ እግሬን ተላጠፍከኝ ብሎ አኮረፈኝ ብሎ ልጅ ካሳ ሊቀጥል ሲል ኧረ እግሬን እጠበኝ፣ ይህስ እንኳን ዱላ ሞትም ይገባዋል አሉ ደጃዝማች ተናደው። በዚህ ጊዜ ሰጠኝ እንደሻውን ተመሬት ላይ ጥሎ በዚያ የልማም መጥረጊያ እግሩ ረግጦ በታላቅ የምሳና ዝንጥል ያለፋው ነበር። ልጅ ካሳና ደጃዝማች ቆመው እየተመለከቱ ሰውየው እስኪበቃው ተለፋ በኋላ ሰጠኝ እንግዲህ በቅቶታል፣ ሰው ጥራና አንስታችሁ ታልጋ ላይ አስተኙት አለ ልጅ ካሳ። ሰጠኝ ሰዎች ጠርቶ ሲያመጣ ደጃዝማች ገብሩና ልጅ ካሳ ባጋም ሽምጥ ወደ ተከበበው የደጃች ግቢ ሄዱ። እልልታው፣ ፉከራውና ጥይቱ እየተደባለቀ ወደ ግቢው ገብተው ጥቂት እንደቆዩ ተዘጋጅቶ ሲጠባበቅ የቆየው ድግስ ቀራረበና በዚያ ሰፊ ሰቀላ ግብሩ ተጀመረ። ደጃዝማች ገብሩና ልጅ ካሳ በሰደቃዎች ራስጌ ጎን ለጎን ተቀምጠው በተዝጎረጎረ ግምጃ የተሸፈነ መሶብ በፊታቸው ቀረበ። ወታደሩና ቤተዘመዱም እንደየማዕረጉ እየተኮለኮለ ገብቶ ሰደቃው እስከቻለ ግራና ቀኝ ተቀመጠ። ወጡ፣ ስጋው፣ ጠላው፣ ጠጁ ቀርቦ መብላት ሊጀመር ሲል ልጅ ካሳ ሰጠኝ እንዲጠራ አደረገ። ሰጠኝ መጥቶ በፊቱ እንደቆመ ሰጠኝ አለ ልጅ ካሳ። አቤት አለ ሰጠኝ። አሁን ተሰው ጋር ሆነህ ሂድና ያን ሰውዬ አምጣልኝ። የቱን? ያ ቅድም የደበደብከውን። እሺ። ሰጠኝ እጅ ነስቶ ወጣ። ለደጃች ገብሩና ለልጅ ካሳ የቀረበው መሶብ ተከፍቶ ወጡ በየአይነቱ እንደወጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ደጃዝማች እንጀራውን ቆረሱና ጎረስ አደረጉ። ልጅ ካሳ ግን እጁን እንደሰበሰበ ዝም አለ። በል እንጂ አሉ ደጃዝማች ገብሩ። እሺ በላለሁ አለ ልጅ ካሳ። ታዲያ በል ጉረስ እንጂ። እሺ ሰውየው ይምጣ ብዬ ነው። እሱማ ይመጣል። መጥቶ ሲበላ ካላየሁት እህሉ አይቀመሰኝም። አያንተ ነገር ተመቸው ቁጣ ጠፋና ሐዘን ጀመረ አሉ ደጃዝማች ፈገግ ብለው። ባለጌ ሰው እግዚአብሔር የለትና ላደርግ የማልፈልገውን አስደረገኝ አለ ልጅ ካሳ። በዚህ ሁኔታ ሁለቱም ምግባቸውን አቋርጠው ጥቂት እንደቆዩ እንደሻውን ሰጠኝ በአንድ በኩል ሌላ ሰው በአንድ በኩል ደግፈው አመጡት። ተምሰሶ አስደግፋችሁ አቁሙት አለ ልጅ ካሳ። እንደሻው እንደገና ልደበደብ ወይም ልገደል ነው ብሎ በጭራሽ ተስፋ ቆርጦ ነበር። ልጅ ካሳ ግን ከእርሱና ካጎቱ ፊት ከቀረበው ምግብ በሱ ፊት ያለውን ሙጥጥ አርጎ አንስቶ በወስከንቢያ ሞላና በጥግ የቆመውን አሳላፊ ጠርቶ እንካ ይህን ተምሰሶው ተደግፎ ለቆመው ሰውዬ ስጥ ብሎ ለእንደሻው ላከለት። እንደሻው እነሰጠኝ ከምሰሶ አስጠግተው እንደያዙት ምግቡ ሲሄድለት ትንሽ እንደማቅማማት አለ። ተቀበልና ብላ አለ ልጅ ካሳ ድምፁን ከፍ አድርጎ። እንደሻው እየተቅለሰለሰ ካሳን ሰረቅ አድርጎ ካየ በኋላ እጅ እንደመንሳት አለና ወስከንብያውን ተቀብሎ ምግቡን ጎረስ ጎረስ ማድረግ ሲጀምር ካሳ ለራሱ ወጥ እንዲወጣለት አስደረገና ካጎቱ ጋር መመገቡን ቀጠለ። ጠጁም ሲቀርብለት መጀመሪያ እንደሻው ሁለቱን ዋንጫ እንዲጠጣ ካስደረገ በኋላ ራሱ መጠጣት ጀመረ። ልጅ ካሳ በተፈጥሮው እጅግ ቁጡ፣ ከዚያ በላይ ደግሞ ርህሩህ በመሆኑ በመቆጣቱ እንደሻውን በዱላ እንዲደበደብ ካደረገ በኋላ ወዲያው ርህራሄና ጸጸት ልቡን ያሰቃየው ጀመር። ስለዚህ ምግቡንም መጠጡንም እሱ ሳይቀምስ አልቀምስም ብሎ ቁጭ አለ። እንደሻው እስከሚበቃው የተመታውን ያህል እስከሚበቃው እንደበላና እንደጠጣ ካየ በኋላ ሰጠኝ አለ ልጅ ካሳ። አቤት። ወስዳችሁ አስተኙት አለ ልጅ ካሳ። እነሰጠኝ እንደሻውን ወደ ነበረበት መልሰው አስተኙት። ግብሩ እንዳለቀ ልጅ ካሳ ካጎቱ ጋር ወጣና ለመታረድ ከቀረቡት ፍሪዳዎች መካከል በተለይ ለእርሱ ተብላ ተመርጣ የቀረበችውን ሽህር መርጦ እያያ ገብሩ ያወደል ይችን ሽህር አሳርደ ብቻውን ተቀልቦ እንዲድን አርግልኝ አለ። አያንተ ጉድ አሉ ደጃዝማች ፈገግ ብለው። ምን አርግ ትለኛለህ? ስለ ስድነቱ ተቀጣ። በሰጠኝ እጅ ያስቀጣሁትም ጓደኛው ማን መሆኑን እንዲያውቅ ብዬ ነው። ተራሴ ሰዎች መሃል ሁኜ ብቻውን ስለቀጣሁት ደግሞ አሳዘነኝ አለ ልጅ ካሳ። መልካም አረክ ልጄ፣ የሚገባው ነው። በቤታችን እልክ እንጂ ጭካኔ የለም። የሚገባህን ነው የሰራኸው አሉ ደጃዝማች። ደጃዝማች ገብሩና ልጅ ካሳ በሰደቃዎች ራስጌ ጎን ለጎን ተቀምጠው በተዝጎረጎረ ግምጃ የተሸፈነ መሶብ በፊታቸው ቀረበ። ወታደሩና ቤተዘመዱም እንደየማዕረጉ እየተኮለኮለ ገብቶ ሰደቃው እስከቻለ ግራና ቀኝ ተቀመጠ። ወጡ፣ ስጋው፣ ጠላው፣ ጠጁ ቀርቦ መብላት ሊጀመር ሲል ልጅ ካሳ ሰጠኝ እንዲጠራ አደረገ። ሰጠኝ መጥቶ በፊቱ እንደቆመ ሰጠኝ አለ ልጅ ካሳ። አቤት አለ ሰጠኝ። አሁን ከሰው ጋር ሆነህ ሂድና ያን ሰውዬ አምጣልኝ። የቱን? ያ ቅድም የደበደብከውን። እሺ። ሰጠኝ እጅ ነስቶ ወጣ። ለደጃች ገብሩና ለልጅ ካሳ የቀረበው መሶብ ተከፍቶ ወጡ በየአይነቱ እንደወጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ደጃዝማች እንጀራውን ቆረሱና ጎረስ አደረጉ። ልጅ ካሳ ግን እጁን እንደሰበሰበ ዝም አለ። በል እንጂ አሉ ደጃዝማች ገብሩ። እሺ በላለሁ አለ ልጅ ካሳ። ዛዲያ በል ጉረስ እንጂ። እሺ ሰውየው ይምጣ ብዬ ነው። እሱማ ይመጣል። መጥቶ ሲበላ ካላየሁት እህሉ አይቀመሰኝም። አያንተ ነገር ተመቸው ቁጣ ጠፋና ሐዘን ጀመረ አሉ ደጃዝማች ፈገግ ብለው። ባለጌ ሰው እግዜር የለትና ላደርግ የማልፈልገውን አስደረገኝ አለ ልጅ ካሳ። በዚህ ሁኔታ ሁለቱም ምግባቸውን አቋርጠው ጥቂት እንደቆዩ እንደሻውን ሰጠኝ በአንድ በኩል ሌላ ሰው በአንድ በኩል ደግፈው አመጡት። ተምሰሶ አስደግፋችሁ አቁሙት አለ ልጅ ካሳ። እንደሻው እንደገና ልደበደብ ወይም ልገደል ነው ብሎ በጭራሽ ተስፋ ቆርጦ ነበር። ልጅ ካሳ ግን ከእርሱና ካጎቱ ፊት ከቀረበው ምግብ በእሱ ፊት ያለውን ሙጥጥ አርጎ አንስቶ በወስከንብያ ሞላና በጥግ የቆመውን አሳላፊ ጠርቶ እንካ ይህን ተምሰሶው ተደግፎ ለቆመው ሰውዬ ስጥ ብሎ ለእንደሻው ላከለት። እንደሻው እነሰጠኝ ከምሰሶ አስጠግተው እንደያዙት ምግቡ ሲሄድለት ትንሽ እንደማቅማማት አለ። ተቀበልና ብላ አለ ልጅ ካሳ ድምፁን ከፍ አድርጎ። እንደሻው እየተቅለሰለሰ ካሳን ሰረቅ አድርጎ ካየ በኋላ እጅ እንደመንሳት አለና ወስከንብያውን ተቀብሎ ምግቡን ጎረስ ጎረስ ማድረግ ሲጀምር ካሳ ለራሱ ወጥ እንዲወጣለት አስደረገና ካጎቱ ጋር መመገቡን ቀጠለ። ጠጁም ሲቀርብለት መጀመሪያ እንደሻው ሁለቱን ዋንጫ እንዲጠጣ ካስደረገ በኋላ ራሱ መጠጣት ጀመረ። ልጅ ካሳ በተፈጥሮው እጅግ ቁጡ፣ ከዚያ በላይ ደግሞ ርህሩህ በመሆኑ በመቆጣቱ እንደሻውን በዱላ እንዲደበደብ ካደረገ በኋላ ወዲያው ርህራሄና ጸጸት ልቡን ያሰቃየው ጀመር። ስለዚህ ምግቡንም መጠጡንም እሱ ሳይቀምስ አልቀምስም ብሎ ቁጭ አለ። እንደሻው እስከሚበቃው የተመታውን ያህል እስከሚበቃው እንደበላና እንደጠጣ ካየ በኋላ ሰጠኝ አለ ልጅ ካሳ። አቤት። ወስዳችሁ አስተኙት አለ ልጅ ካሳ። እነሰጠኝ እንደሻውን ወደ ነበረበት መልሰው አስተኙት። ግብሩ እንዳለቀ ልጅ ካሳ ካጎቱ ጋር ወጣና ለመታረድ ከቀረቡት ፍሪዳዎች መካከል በተለይ ለእርሱ ተብላ ተመርጣ የቀረበችውን ሽህር መርጦ እያያ ገብሩ ያወደል ይችን ሽህር አሳርደ ብቻውን ተቀልቦ እንዲድን አርግልኝ አለ። አያንተ ጉድ አሉ ደጃዝማች ፈገግ ብለው። ምን አርግ ትለኛለህ? ስለ ስድነቱ ተቀጣ። በሰጠኝ እጅ ያስቀጣሁትም ጓደኛው ማን መሆኑን እንዲያውቅ ብዬ ነው። ከራሴ ሰዎች መሃል ሁኜ ብቻውን ስለቀጣሁት ደግሞ አሳዘነኝ አለ ልጅ ካሳ። መልካም አረክ ልጄ፣ የሚገባው ነው። በቤታችን እልክ እንጂ ጭካኔ የለም። የሚገባህን ነው የሰራኸው አሉ ደጃዝማች። ከዚያም ልጅ ካሳ ወደ አዳራሽ ተመለሰና ካጎቱ ከነእንግዳ ከነገብርዬ ከነ ፈንቱና ከነገልሞ ከቀሩትም ታማኝ አሽከሮቹ ጋር ሆኖ ስለ ወደፊቱ ጦርነት ምክክር ጀመረ። ወታደሮቼ በሙሉ ደርሰዋል አይደል? አለ ልጅ ካሳ። አዎ ደርሰዋል። እንዲያውም ተደንቢያ ሰው ጨምረው ሳይመጡ አልቀሩም አለ ገብርዬ። ባንድ ላይ ነው እንዴ የመጡት? አለ ካሳ። ተዚህ የደረሱት ባንድ ላይ ነው አለ ገብርዬ። አይ እኒህ የማይረቡ፣ እኔ እኮ እንዳትታወቁ ተከፋፍላችሁ ሂዱ ብዬ ነበር የሸኘኋቸው አለ ልጅ ካሳ። ደንቢያን እስቲያልፉ ተበታትነው እንዲጓዙ ወደ ቆላው ሲደርሱ እንዲገናኙ ተቃጥረው በቀጠሯቸው በመገናኘት ይመስለኛል አለ ገልሞ። እሱስ ይሁን አለ ካሳ። ልጅ ካሳ ከእቴጌ መነንም ከራስ አሊም ሳይጣላ ለመለያየት ሞክሮ ለሁለቱ የበላዮቹና ለብዙዎች መኮንኖቻቸው ብዙ ቀጸ በረከትና ስጦታ ሲሰጥ ኖሮ በእነቴጌና በነራስ አሊ ዘንድ ከመፈራት ከመጠላትና ከመጨቆን በቀር ምንም ስላላተረፈ በዚህ ሁኔታ በመቀመጡም ለወደፊት ዓላማው ምንም ድጋፍ ካለማግኘቱም በላይ ጊዜውንና የሰራዊቱን ብዛት ማባከን ሆኖ ስላገኘው ጎንደር ከሱ ጋር የቆዩ ወታደሮቹን እያሾለከ ሂደው ቋራ እንዲጠብቁት ካሰናበተ በኋላ ራሱ ብቻውን ወይዘሮ ተዋበችን ይዞ ወደ ጭልጋ ሄደ። ድሮ ከደብረ ታቦር ኋላም ከጎንደር ከተማ ወጥታ የማታውቀውን ወጣት ወይዘሮ ተዋበችን ወንድ እንኳ በሚጨነቅበት የቋራ ጎዳና በችኮላ ይዞ ማለፍ እጅግ አስቸጋሪ ስለሆነበት እሷን ከአንድ ወዳጅ ቤት ደብቆ ወደ ቋራ ብቻውን ወረደ። እንደሻው በመንገድ ላይ አግኝቶ ልቡን ሲያቆስለው የቆየውም አሽከሮቼ ደህና ደርሰው ይሆን? ተዋበች ደህና ትቆይልኝ ይሆን? እንግዲህ ተነራስ አሊ ጋር በምን ሁኔታ ነው መዋጋት ያለብኝ? ቆላ ወርጄ እንደገና ቋራ ላስደበድብ ወይስ ዝም ብዬ ግፋኝ እየመጣው በመዋጋት ቁርጡ ይለይልኝ እያለ ከህሊናው ጋር በሚሟገትበት ጊዜ ነበር። አሁን ግን ለተዋበችም ሰው ተልኳል። አሽከሮቹም በምንም ሁኔታ ይምጡ ከሚፈለገው ደርሰዋል። የቀረው ዋና ሐሳብ የማይቀረውን ጦርነት በምን ሁኔታ መቀጠል እንዳለበት ተመወሰኑ ላይ ነበር። ይሁን እንኳን ደህና ደረሱ ብቻ። ዛዲያ አሁን በምን ሁኔታ እንዋጋ ትላላችሁ? መቼም እስካሁን ጦር ተጭኖብናል አለ ልጅ ካሳ። ጥርጥር የለበትም አለ ገብርዬ። ይጫኗ እስተሚቻል ተዚሁ ሆነን እንዋጋለን፣ ቢያቅተን ወደ ቆላ እያፈገፈግን እንዋጋለን አሉ ደጃች ገብሩ። እያያ ገብሩ፣ ከእንግዲህ ወዲያ በእኔ ምክንያት ቋራ እንዲወረር አላደርግም። እንኳን የሌሎች ያንተ ዕዳዬ ዕዳህ ጥፋቴ ጥፋትህ የሆነው አባቴ ቤት እንኳ በእኔ ምክንያት እንዲነካ አልፈልግም። ሞተ ቢሉህ ሬሳዬን ፈልገህ ቅበር እንጂ የኔ ሕይወት ቁማ እያለች የናሊ ወታደሮች የቋራን ድንበር አይረግጧትም። ወራሪዎች እነሱ ብቻ መሆን የለባቸውም። እኛም ወደ እነሱ ግዛት ገብተን እንወራለን አለ ልጅ ካሳ። አይ በብዛት ይበልጣሉ ብዬ ነዋ አሉ ደጃዝማች። ኧረ የት አባቱ ተልባ ቢንጫጫ በአንድ ሙቀጫ ነው። አውቃቸዋለሁ። ደሞ ለዚህ እንኩሮ ሁሉ በቃ እኛው ቀድመን ወደ እነሱ መግፋት ነው ያለብን አለ ካሳ። ከዚህ የሚሻለን የለም አለ ገብርዬ። እስከ መቼ ነው ያ ሌባ ሽፍታ እየተባልኩ የምኖረው? ከዚህ የተሻልኩ ሰው መሆኔን ማሳየት አለብኝ አለ ካሳ። ከዚህ ላይ ገብርዬ ከተቀመጠበት ብድግ አለና ጌታ ደጃዝማች፣ በዚህ ያላችሁ አባቶቼና ጓደኞቼ ሁሉ ጌታችን ልጅ ካሳ የራስህንም የእኛንም ስም ጠብቅልን፣ ደጃዝማች እያል እንድንጠራ ፍቀድልን። ካሳ ቋረኛ ሽፍታው ካሳ እየተባልክ የእነዚያ ጅሎች ማፌዣ አትሁን። በነራስ አሊ ተመሾም በራስህና በእኛ ባሽከሮች ብትሾም ይበልጥ ያኮራናል። አንተ የማንም ሎሌ አይደለህ፣ በማንም አትሾም፣ ሿሚህም ሻሪህም እግዚአብሔር ነው እያል ብንለምን እምቢ ሲለን ኖሯል። አሁንም በዚህ ስም እንዲጠራልን አማልዱን አለ። ልጅ ካሳ ገብርዬን ቀና ብሎ እየተመለከተ እንደ መሳቅ ይሞክር ነበር። ደጃዝማች ገብሩም ተነሱና እኔ ተዛሬ ጀምሮ ቢጠላ ይጥላኝ እንጂ ልጅ ገብርዬ እንዳልከው ደጃዝማች ካሳ እያልኩ ነው የምጠራው ሲሉ በአዳራሹ የተጠራቀመው ቤተ ዘመድና ወታደር ሁሉ ከተቀመጠበት ተነስቶ ይገባዋል፣ ይገባዋል፣ ደጃዝማች ካሳ ኃይሉ የቋራው መስፍን ብለናል አለ በውካታና በጭብጨባ። ደጃዝማች ካሳም ተነስተው በዘመዶቻቸውና በወታደሮቻቸው መካከል ቆሙና መቼም እስከ ዛሬ ይህን ስም ሳልጠራበት መቆየቴ ከማንም ለመሾም ብዬ ሳይሆን ምን አስቸኮለኝ ብዬ ነው። ወንድሜ ልጅ ገብርዬ እንዳለው ሁሉ ትህትና መሰደቢያችን ሆኗል። አሁን አንዲት ደንደሳም ባልቴት የነፈገችኝን ስም እግዚአብሔርና ወንድሞቼ ስትሰጡኝ የማልቀበልበት ምክንያት የለም። ስለዚህ እንዳላችሁኝ ደጃዝማች ካሳ እየተባልኩ እጠራለሁ። ሁላችሁንም እግዚአብሔር ያክብርልኝ ሲሉ በዚያ የተሰበሰበው ሁሉ ይገባሃል፣ ይገባሃል እያሉ አወኩ። ከ3-4 ቀን በኋላ እንደገና ድግሱ በሚገባ ተዘጋጅቶ ለጎደለው መሙያም በየመንደሩ የጠጅ የጠላ የእንጀራ መጥን ወጥቶ ታላቅ ግብር ገባ። ደጃዝማች ካሳ በዚህ ቀን ሙሉ የደጃዝማችነት ማዕረግ ልብስ ለብሰው ካጎታቸው ጋር ጎን ለጎን ተቀምጠው ግብር ሲያበሉ ነጋሪቱ ገብር ገብር እያለ መለከቱ እየተነፋ አዋጅ ነጋሪው ለደጃች ካሳ ያልተገዛ ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል እያለ ይለፍፍ ነበር። ወይዘሮ ተዋበች በዚህ ጊዜ ቋራ ቢደርሱም መንገዱ በተለይም በዚያ ወጣ ገባ መንገድ በበቅሎ የተንጎጫጎጨበት በጣም አድክሟቸው ስለነበር በድንኳን ውስጥ ጋደም ብለው ሰረቅ ከሚያደርጋቸው የድካም እንቅልፍ አልፎ አልፎ ብድን ሲሉ ገብር ገብር የሚለውን የነጋሪት ድምፅና የመለከቱን ጩኸት በእንቅልፍ ልብ ሁኔታ ይሰሙ ነበር። ቀኑን ሙሉ በዚህ ሁኔታ ግብር ሲበላ፣ አዝማሪዎች ሲጫወቱ፣ ቀረርቶና ፉከራው ሲደባለቅ ዋለ። ግብሩ ከማብቃቱ በፊት ውካታው ጸጥ እንዲል ተደረገና ደጃዝማች ካሳ በዚያ ለተሰበሰበው ሁሉ የሚከተለውን ተናገሩ። እንግዲህ አንድ ደጃዝማች በውስጡ ሌላ ሹማምንት ሳይኖሩት ደጃዝማች ሊሆን ስለማይችል እኔን እንደሾማችሁኝ እኔም ሹሞቼን መርጫለሁ። ባሻ እንግዳን ቀኛዝማች እንግዳ ብዬ ሹሜዋለሁ። ልጅ ገብርዬን ቀኛዝማች ብዬዋለሁ። አቶ ገልሞን ባሻ ብዬዋለሁ። አቶ ፈንቱን ባሻ ፈንቱ ብዬዋለሁ ካሉ በኋላ ኢድሪስም የካሳን ወደ ቋራ መምጣት ሰምቶ መጥቶ ስለነበር የቆላ ቋራ ባላምባራስ ብለው ሾሙት።
ካሽከሮቻቸው ብዙዎቹን እንደየሁኔታቸው ባሻ ያሉትን ባሻ፣ ባላምባራስ ያሉትን ባላምባራስ ብለው እንዳበቁ ተሿሚዎቹ ተነስተው የደጃዝማች ካሳን ጫማ በመሳብ ሹመቱን ሲቀበሉ በዚያ ያለው ሁሉ ይገባቸዋል ይገባቸዋል እያለ አወካ። ተሿሚዎችም ወደ ዕቃ ቤት ሄደው የየማዕረጋቸው መለያ የሆነ ክብር ልብሳቸውን እየለበሱ ወደ አዳራሹ ተመለሱ። ከዚያም ግብሩ እንደገና ቀጥሎ ሲፎከር፣ ሲቅራራ፣ ሲዘፈን አመሸ። ደጃዝማች ካሳ በሕይወታቸው ዘመን ውስጥ ደስ ብሏቸውና አርፈው የዋሉባቸው ቀኖች ቢኖሩ አንዱ ይህ ቀን ነበር። በበነጋው ጉረኛው አቶ እንደሻው ያችን የቀለጠች መኪና ብቻውን ሲቀለብ ሰንብቶ የሰጠኝ ዝንጥል ካደረሰበት ጉዳት በጭራሽ ድኖ ስለነበር ወደ ደጃዝማች ካሳ ቀርቦ እጅ እንዲነሳ ለመነና ቀርቦ እጅ ነሳ። እንዴት ሰነበትህ? አሉ ደጃዝማች ካሳ። እግዚአብሔር ይመስገን በጣም ደህና ነኝ አለ እንደሻው እጅ እየነሳ። አሁን ሰውነትህ በጣም ደህና ሆነ አይደለም? ይብሱን ደንድኗል። እድሜ ለጌታዬ። አበሳጭተኸኝ ነውና ይህን የሰራሁብህ፣ ስለበደልሁህ ይቅር በለኝ። ኧረ ጌታዬ እኔን ይቅር ይበሉኝ። ለወደፊቱ ኑሮዬ የታረምሁ ጨዋ እንድሆን ሰውን ሳላውቅ እንዳልደፍር አስተማሩኝ እንጂ ምን በደሉኝ? ካሳ ይሙት አገሬ ገና ዛሬ ነው ጌታዋን ያገኘች አለ እንደሻው ጎንበስ ብሎ። እሺ መልካም ነው። እንግዲህ ወደ ፈለግከው መሄድ ትችላለህ። ወደ ዕቃ ቤት ሂድና ያዘዝኩልህ ገንዘብ ስላለ ተቀበል አሉ ደጃዝማች ካሳ። ጌታዬ እኔ ልለዮት አልፈልግም፣ ተሶ ጋር ሆኜ በዋሉበት ውላለሁ አለ እንደሻው። ግድ የለም ለሱ በምፈልግህ ጊዜ ትመጣለህ። አሁን ለመድረስ ወዳሰብከው ሂድ አሉ ደጃዝማች ካሳ። እንደሻውም ቅር እያለው እጅ ነስቶ ወጥቶ የታዘዘለትን የገንዘብ ዳረጎት ተቀብሎ መንገዱን ቀጠለ።
ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። እኔ መዩ ቱርክ ባይ የምሸሽ ነኝ። ፈረሱ አባ ታጠቅ ስሙ ቴዎድሮስ ጠላትን የሚበትን እንዳውሎ ነፋስ። እኔ መዩ ቱርክ ባይ የምሸሽ ነኝ።
ወይዘሮ ተዋበች ከሕይወታቸው ከፍተኛ ግብ የሚያደርሳቸው ዋና ተግባር የባላቸውን ደህንነት፣ ጤንነትና ሕይወት ጠብቆ መኖር ብቻ ሆኖ ይሰማቸው ነበር። ደጃዝማች ካሳም ክፉ ባል አልነበሩም። በተፈጥሮ ባህሪያቸው እጅግ ቅን ሰው በመሆናቸው ቅን ሲያስቡ ክፉ ለሚሰሩባቸው ጠላቶቻቸው እጅግ ቁጡና ጨካኝ ሲሆኑ፣ በእርግጥ ከልብ ለሚያስቡላቸውና ቅንነታቸውን ለሚያውቁላቸው ሰዎች በግ ነበሩ። ስለዚህ ደጃዝማች ካሳ ወይዘሮ ተዋበች ያን ያህል የሚወዷቸውንና የሚጨነቁላቸውን ያህል ራሳቸውም ይጨነቁላቸውና ይወዷቸው ነበር። ከሁሉም የሚገርመው እነዚህ ባልና ሚስት አንዳንድ ጊዜ እንግዳ መስሎ ሊታይ በሚችልበት ሁኔታ ሞት እስከለያቸው ድረስ አለመግባባት የሚባል ነገር በመካከላቸው ታይቶ አለመታወቁ ነው። ይበልጥ የሚገርመው ደግሞ ለካሳ ዝቅ ብሎ መቅረት ምክንያት ይሆናሉ ተብለው የተሰጡት ወይዘሮ ተዋበች ጠንካራዋ የካሳ እርካብ መሆናቸው ነው። ሁኔታው እድል እንኳ ባይሆን የእግዚአብሔርን ፈቃድ ሊያሳምን የሚበቃ ነው። ደጃች ካሳ እጅግ የሚወዷቸውን የመጀመሪያ ጓደኛና የኋላ ታማኝ አሽከር እንግዳን የሚያገኟቸው ከወንድማቸው ሸሽተው ጎጃም ለጌታ አዳር በሄዱ ጊዜ ነው። ገብርዬን ያፈሩት በሽፍትነት ዘመናቸው ነው።
ጆን ቤል ኢትዮጵያ የመጣው ካሳ የሚባል ጌታ አገኛለሁ ብሎ አልነበረም። ነገር ግን እነዚህና ሌሎች ብዙ ሰዎች ከመጀመሪያው ሲፈጠሩ የጀግናውን ካሳን አቋም እንዲያጠናክሩና ለኢትዮጵያ አንድ መልክ እንዲሰጡ የተፈጠሩ ይመስላሉ። ከዚህም ጋር መልካም ነገር በጥረት ብቻ ከሚገኝ ይልቅ በአጋጣሚም የሚገኝ መሆኑን ያሳያል። እገሊት ትሆነዋለች፣ እኩያው ናት፣ ዘመዶቿ አገቡሾቻችን ናቸው ተብሎ በዘመድ ሃይሃይታ ወይም እገሊትን አይቻት ልቤ ተተርትሮላታል በሚል የአግቢው ፈቃድ ታሽታ ሳይሆን ይህን ጊዜ ያነሳው ወንበዴ በሷ እንስር ተብላ በጠላቶቹ የታጨችለት ሚስት እንደዚህ ያለች ሚስት ሆነችለት። እግዜር ሲያጋጥም ምን አለ? ወደ ነገራችን እንመለስና ወይዘሮ ተዋበች የደጃዝማችን ቁንዳላ ሰርተው ጨርሰው ቅቤውን በትንሽ በትንሹ በእጃቸው እየሰበቁ ቁንዳላውን ሲልጉት ቀኛዝማች እንግዳና ቀኛዝማች ገብርዬ ችኮላ ያለበት በሚመስል ሁኔታ መጥተው እጅ ነሱ። እንዴት አረፈዳችሁ አሉ ደጃዝማች ካሳ ፍቅርና ትህትና ባለበት ድምፅ። እግዚአብሔር ይመስገን አሉ ሁለቱም አንገታቸውን ዝቅ እያደረጉ። ወይዘሮ ተዋበችም ከወንበሩ ብድግ ብለው ቀሚሳቸውን እርግፍ እርግፍ እያደረጉ እንዴት አረፈዳችሁ ቀኛዝማች አሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን አሉ ሁለቱም አሁንም አንገታቸውን ዝቅ እያደረጉ። ደጃዝማች ካሳ ከተቀመጡበት ተነስተው ወደ ቤት ፊታቸውን መልሰው ግቡ እንግባ አሉ። ቀኛዝማች እንግዳ ወደ ቀኛዝማች ገብርዬ ፊታቸውን መለስ አርገው አዩት። ምን ብለን እንንገራቸው የሚል ጥያቄ በስሜት ማቅረባቸው ይታወቅ ነበር። ትብለጥ አሉ ወይዘሮ ተዋበች ድምጻቸውን ከፍ አርገው። አቤት አለች ትብለጥ ከሩቁ። ወዲያው እየሮጠች መጣች። ለእጄ ውሃ አምጪልኝና ዕቃዎችን አንስተሽ ወደ ቤት አግቢ አሉ። ወዲያው ውሃ አምጥታ እጃቸውን እስከ ብብት ስራቸው ሙልጭልጭ አርገው ሲታጠቡ ደጃች ካሳ እንግዳና ገብርዬን አስከትለው ወደ ቤት ገቡ። ደጃዝማች ሲራመዱ በመጠኑ አንከስ ሲሉ ነበር። ወደ ቤት ገብተው እንግዳና ገብርዬ ግራ ቀኝ፣ ደጃዝማች ካሳ በመሃል እንደተቀመጡ ደጃዝማች ካሳ ብቻ ጨዋታ ለመጀመር ሲጓጉ እንግዳና ገብርዬ ትክዝ ብለው መሬት መሬት እያዩ ዝም አሉ። እንግዲህ ወደ መዳኑ ነኝ መሰል። አሁን ማምሻ ማምሻ ብቻ ትንሽ ብርድ ብርድ ይለኛል እንጂ በሌላ ጊዜ ደህና ነኝ አሉ ደጃች ካሳ። እንግዲህ ምንም አይሎት፣ አሁን ጨርሰው ይድናሉ አሉ ቀኛዝማች እንግዳ ቅርታ በሆዳቸው ያለ መሆኑን በሚገልጽ ስሜት። ምንድነው ነገሩ? አሉ ደጃዝማች ካሳ ወደ ገብርዬ አይናቸውን ወርውረው። ባለፋና በጣቁሳ አገር ጠብቆ ብለን የተሆናቸው ሰዎቻችን ሁሉ ሸፍተዋል አለ ቀኛዝማች ገብርዬ። አይ ወጉ ካሳ ይሞት ሸፍተዋል። እንዴት? ምን አባታቸው አውቅላቸዋለሁ። ወይዘሮ ተዋበች የንግግሩን ልውውጥ ሲሰሙ ጠላ ለማስመጣት ከወጡበት ተመልሰው ገቡና ቆመው ነገሩን ማዳመጥ ጀመሩ። ቀኛዝማች እንግዳ ተነስተው ቆሙና ለነገሩ ነው እንጂ የነሱ ሽፍትነት ምን ሊሰራ አሉ። እሱስ ነው። ለመሆኑ ማን ነው መሪው? አሉ ደጃዝማች ካሳ። በሪሁን ነው አሉ። ተነሱ ጋርም ተቋራ ብዙ ሌባ አስከትሎ የመጣ እንደሻው የሚባል ሽፍታ ተቀላቅሏል አሉ ቀኛዝማች እንግዳ። እንደሻው እንደሻው እንዴት ያለ ነው አሉ ደጃዝማች። አንድ ቀፋፋ ቢጤ ነው ይላሉ አሉ ቀኛዝማች እንግዳ። እህ እሱስ ይሁን ቢሆንም ትንሽ ምክንያት አለው አሉ ደጃዝማች። የምናውቀው ሰው ነው እንዴ? አለ ቀኛዝማች ገብርዬ።
ረሳችሁት እንዴ? ያ ተጎንደር ወጥቼ ስመጣ ተመንገድ ላይ ተገናኝተን ሲሰድበኝ ስለቆየ ያስገረፍኩት እኮ ነው አሉ ደጃዝማች። እንዴ እንዴ፣ ኧረ ይሄ ጋንድያ ዛሬ አሁን ቂሙን መውጣቱ ነው አለ ገብርዬ። የሱስ ሲሆን ያ ሞጥሟጣ ሌባ ደግሞ ምን ባይ ነው? ተዋበች ፈረስ አስጨኝልኝ አሉ ደጃዝማች አይናቸው እንደ በርበሬ ቀልቶ። በቅጽበት የፊታቸው ቀለም ተለዋወጠ። የእስሶች ከንፈሮቻቸው ድንበሮችም ደረቅ ነጣ ነጣ አሉ። ለነሱ እኛን ሰነው እርሶ ተህመሞ ሳይድኑ የሚሄዱት አሉ ቀኛዝማች እንግዳ። እንዴ ለነሱ ነው እንዴ እርሶ ፈረስ የሚጫነው? አሁን እጅ እጁን ይዘን ነው የምናመጣው አለ ቀኛዝማች ገብርዬ። እሱን እንደምታደርጉ አውቃለሁ፣ ግን ራሴ ሄጄ የምሰራውን አውቃለሁ። ይሄ ሌባ የሰራውን አያችሁ አይደል? ቋራ እያለን አንድ ጊዜ ተሸፈቱብን ሰዎች ጋር አግኝቼ ማርኮት። በየጊዜው የሚፈጽመውን በደል እንዴት እንደምተውለት ስታዩት የኖራችሁት ነው። አሁን ደግሞ ታገር ጠላት ጋር ስዋጋ ቆስዬና ብዙ አሽከሮችን ቀብሬ ስመለስ ይሄን ያደርጋል። ይሄ እርኩስ እኔ ካሳ የሞትኩ መሰልኩት እንዴ? ውጪ እንጂ አስጨኝልኝ አሉ ደጃዝማች ካሳ። እነሱ ሄዱ እንጂ አንተ አሁን እንዴት ትሄዳለህ? አሉ ወይዘሮ ተዋበች። ኧረ ሙቼ በተቀበርኩ እሱን ትተሽ አሁን እንዲጫን አድርጊልኝ። እናንተም ሂዱና ጫኑ፣ ወታደሩንም በጥሩምባ አስከትቱ አሉና ደጃዝማች ካሳ ከተቀመጡበት ተነስተው መለባበስ ጀመሩ። ወይዘሮ ተዋበች ወጥተው ፈረስ ሲያስጭኑ ከውጭ ጥሩምባው በክትቻ ሲንታታ ደጃዝማች ካሳ ሱሪና እጀ ጠባባቸውን ለብሰው ድግ ከታጠቁ በኋላ ያን የሚያብለጨልጭ ጎራዴ ብርና ወርቅ አልፎ አልፎ እንዳምባር በተጋደመበት አፎቱ እንዳለ አገንድረው ታጠቁ። ከዚያም በወርቅ የተንቆጠቆጠውን የአንበሳ ቆዳ ለምድ ከላይ ደርበው ሽጉጣቸውን ከጎራዴው ከፍ አድርገው ታጥቀው አንጋቾች ገብተው ጠመንጃ ጥይት እንዲይዙ ከተደረገ በኋላ ጋሻና ጦራቸውን ራሳቸው ይዘው ብቅ ሲሉ እንኳንስ ቁስለኛ ሆነው የሰነበቱ ሊመስሉና ሊያነክሱ መሬቱን ሲረግጡት የሚያንቀጠቅጡት ይመስሉ ነበር። ከቤት እንደወጡ ተጭኖ በሚጠባበቀው ፈረስ ላይ ዘለው ጉብ አሉና ወደ ወይዘሮ ተዋበች ዘወር ብለው ደህና ሰንብች ተዋበች፣ ቶሎ እመለሳለሁ አሉ። በደጃዝማች ሰውነት ላይ ይህን ያህል ለውጥ በአንድ ጊዜ ሲታይ ሌሎች ሰዎች ቀርተው ወይዘሮ ተዋበች እንኳ ተገረሙ። ወይዘሮ ተዋበች ምንም ነገር ተናግረው ደጃዝማች ካሳን ከመንገዳቸው ለማስቀረት እንደማይችሉ ስላወቁት እንባቸው በዓይኖቻቸው እንደተንቆረዘዘ በል እግዚአብሔር ይከተልህ አሉ። እነቀኛዝማች እንግዳና እነቀኛዝማች ገብርዬም በፈረስ በፈረስ ሆነውና ወታደሩን አስከትተው መጥተው ደጃዝማች ካሳን ክበብ ባደረጓቸው። ቀኛዝማች ገብርዬ ከተዋበች ጋር የሚቆዩትን ወታደሮች ምረጥና አስቀር፣ በየቦታው የተበተነ ወታደርም ተሰብስቦ ተዚህ እንዲቆይ እዘዝ ብለው ደጃዝማች ፈረሱን በዛብ ወደ ጣቁሳ ፊቱን እንዲመልስ ካደረጉ በኋላ ግርማና ውበት በሚታይበት ሁኔታ ጎብ ጎብ እያሉ በዝግታ መጋለብ ጀመሩ። በነግራዝማች በሪሁንና በቀማኛው ባቶ እንደሻው የሚመሩት ከዳተኞችና ወንበዴዎች የአለፋና የጣቁሳ ጌቶች ነን እያሉ ሕዝቡን ሲዘርፉ ደጃች ካሳንም ያን ቆለኛ የኮሶ ሻጭ ልጅ አሁን ይዘን እንቀጠዋለን እያሉ ለነው እንድራድና ለነቴጌ እንኳ ባልበጃቸው አነጋገር ሲፎክሩ አንበሳው ካሳ ተኝቶ እንደቆየ የአንበሳ ቡችላ በድንገት ተነስቶ ወደ እነሱ መገስገስ መጀመሩን ሲሰሙ ጣቁሳን ለቀው ወደ ወይና በታች አለፋ ከዚያም ወደ ደጋ አለፋ ተጓዙ። ሽሽት እንደጀመሩ ወደ ቆላው ቢገሰግሱ ኑሮ ከዚያ ጉድ ሸፋኝ ቆላ ደርሰው እየተሽለኮለኩ በመኖር ነፍሳቸውን ያድኑ ነበር። ነገር ግን የባላገር ሽፍታ ወደ አንድ መንደር ገብቶ የሰው ግልገል ካረደ የጨውና የቅቤ ቅል ከደፋ ያተላዘር ከሸተተው በኋላ እግዜር ቢመጣ እንኳ የሚያሸንፈው ስለማይመስለው እነ በሪሁንና እንደሻውም በየባላገሩ መንደር እየገቡ በግ ፍየሉን፣ ዶሮውን ሲያሳርዱ ከድፍድፉ ጋን ላይ ውሃ እየጨመሩ ከድፍድፍ ጥቂት ቀጠን የሚል ጠላ ሲጠጡ ወጥ ከሚሰራበት ድስት ውሃ እንዳይጨመር የቅቤውን ቅል አውርደው ከሳቱ ጥግ በመወዘት ቅቤው እንደ መቅለጥ ብሎ ወለል ማለት ሲጀምር በድስቱ ላይ እየዘከዘኩ ሀብታም የሚባለውን ሰው ብር እንዲያመጣ እየደበደቡ ዱላውን ችሎ አልሰጥ ሲል ብረት ምጣድ አግለው ቅቤ ያንጨቀጭቁና በዚያ ላይ እያስቀመጡ ስንቱን ጨዋና ሽማግሌ ሰው ቂጡን የዝንጀሮ ቂጥ እያስመሰሉ ሕዝብን ሲያሰቃዩ አጭሩን መንገድ አስረዘሙት። አንድ ቀንማ በሪሁንና እንደሻው እንደ ሌባ ድመትና ውሻ ጉርና ሲደፉ የጨውና የቅቤ ቅል ሲገለብጡ ውለው ከአሽከሮቻቸው ተለይቶ የቀረበላቸውን አንድ ማድጋ ወፍራም ጠላና አንድ ጠርሙስ አረቄ ብቻቸውን ከጠጡ በኋላ ይሄ ሰይጣን ይደርስብናል፣ ተነስተን እንገስግስ አለ በሪሁን። ወይድ እኔ ወንድ ነህ ብዬ ይህን እከካም ድሁር እስተዚህ ትፈራዋለህ እንዴ? አለ እንደሻው። በሪሁን ሰውነቱ ሰቅጠጥ አለ። ምንም ቢከዳቸው ደጃዝማች ካሳ በዚያ ጣፉር ዲአፍ እንደዚያ ሲዘነጠሉ አንድ ኦርቶዶክሳዊ ክርስቲያን አንድ ቅዱስ ሲደፈር ሲሰማ ሰውነቱ የሚሰጋውን ያህል ሰውነቱ ሰጋበት። አይ ይህን ሊባል የሚችል ሰው እንኳ አይደለም፣ አቶ እንደሻው አታውቀውም መሰል አለ ግራዝማች በሪሁን። እሱም ብሎ ጎበዝ አንተ ታውቃለህ? ቆይታ አለ ነገም ይሁን ተነገ ወዲያ እሱን እጁን ይዤ ስገርፈው ባላሳይ ጓደኛ አለኝ አትበል አለ እንደሻው። አይ አለ በሪሁን ፈገግ ብሎ ንግግሩንም ቀጠለና ኧረ እስቲ መጀመሪያ ለማምለጥ ያብቃን አለ። እኔ ጎበዝ ትመስለኝ ነበር ለካ ፈሪ ነህና አለ እንደሻው። አቶ እንደሻው ፈሪ አይደለሁም፣ ሰውየውን ስለማውቀው ነው። ስጋ የለበሰ ሰይጣን እኮ ነው አለ በሪሁን። እባክህ ታንተ ይበልጥ አውቀዋለሁ፣ ሬሳ ሌባ ነው፣ ደፋርም አይደል አለ እንደሻው። እንጃ አንተ የት እንደምታውቀው አላውቅም። እኔ ግን ተደጃች ወንድራድም ተቴጌም ጋር ሲዋጋ አይቻለሁ። ሰው አይደለም ሰይጣን ነው አለ በሪሁን። ቆይ ይምጣ ብቻ አሳይሃለሁ አለ እንደሻው። እንግዲህ እንዳፌ ያድርግልና አለ ግራዝማች በሪሁን። እነ በሪሁን በዚህ ሁኔታ እንደቆዩ አንበሳው ካሳ ደረሰ። ደጃዝማች ካሳ ፊት ለፊት በፈረስ ሆነው ጉብ ጉብ እያሉ እነ በሪሁን ብዙ ጋን ጠላ ጨርሰው እየፎከሩና እያቅራሩ ከሚገኙበት ከደልዳላውና ቀይ አፈር ከሆነ ቦታ ላይ ከተተከለችው የቹዋምና ማርያም ቤተክርስቲያን ወደ ምዕራባዊ ሰሜን በሚገኘው ኮረብታ ላይ ካለው መንደር ሲደርሱ ወታደሩ አንድ ጥይት እንኳ ሳይተኩስ ሲሸሽ የደጃች ካሳ ወታደሮች በእግርና በፈረስ እየተከታተሉ ቀደም ብሎ ከደጃች ካሳ በተሰጠው ፍርድ መሰረት የደረሱበትንና ያገኙትን ከዳተኛ ሁሉ እጅና እግሩን በጎራዴ ይጎነዳድሉት ጀመር። የደጃዝማች ካሳን ጦር ገምድሎ ያስከዳው የግራዝማች በሪሁን ወታደርና እንደሻው የሰበሰበው ሌባ ነፍሰ ገዳይና ቤት አቃጣይ ወታደር ከደጃች ካሳ ፊት ለመቆም ሳይሞክር በሽሽት ላይ እንዳለ ሲጨፈጨፍ በሪሁንና እንደሻው ለሕዝብ መልካም ሲሰሩ እንደኖሩና ሕዝብ እንደሚወዳቸው ሁሉ ሸሽተው ቂጡን በብረት ምጣድ ለመጥበስ አጭተውት በነበረ አንድ ቦታ ባላገር ቤት ገብተው ተደበቁ። ወደ ባላገሩ ቤት ገብተው ተደብቀው ጥቂት እንደቆዩ የደጃች ካሳ ጦር አለፈ ሲል እንዳሻው ባለቤቱን ሰውዬ ጠየቀ። ኧረ አላለፈም፣ እንዲያውም ፊቱን ወደዚህ አዙሯል አለ ባላገሩ። ምናልባት እየመጡ እንደሆነ እንዳያገኙን እባካችሁ ወደ ማጀት አስገቡና በአንድ ሰፊ ጉሽጉሻ ውስጥ ክተቱኝ አለ እንደሻው።
እርሶን የሚችል ጉሽጉሻ ከየት ይገኛል ብለው ነው አያ አለ ቡታው ባላገር። የእነዚህን አገር ያስጨነቁ ወንበዴዎች መጨነቅ ሲያይ በልቡ አይ እግዚአብሔር ለአንተ ምን ይሳንሃል፣ ሁሉንም በሰፈረበት ቁና ትሰፍረዋለህ እያለ ወደ ጎታ ውስጥ ብታስገቡኝስ አለ እንደሻው። ጎታው ሁሉም ሙሉ ነው፣ ጎዶሎ ቢኖርም እርሶን አይችል። አንዳንድ ጊዜ መጠነኛ ሆኖ መፈጠርም ይረዳል አለ ባላገሩ ሰውዬ በእንደሻው በማፌዝ። እንግዲያውስ ተማጀት ውስጥ አስተኙና ጀንዴ አልብሱኝ አለ እንደሻው። በሪሁን ይህን ሁሉ በትዝብት ሲሰማ ቆይቶ የእንደሻው ደካማነት ከሚጠብቀው በላይ ሆኖ ስላገኘው ምንድን ነው ወንድ አይደለህም? ትናንት ምን ስትል ነበር? አርፈህ እንደ ወንድ አትሞትም እንዴ? አለ። ሞት አጨካከንህ ወንድሜ፣ ምን በወጣኝ ጠላቴ ይሙት እንጂ አለ እንደሻው። ጠላትህማ እየገደለ ነው፣ ምን ይሞታል? አለ በሪሁን። ጌታው ተሰው ቤት ገብተው ራሶ ተሸብረው ሰውን ከሚያሸብሩ ስንት የቅላቦ የአዛምራ የደጋ አባሎ የአባሎ የአጋም የቀጋ የእንጆሪ የቀንጣጠፋ የግራር የሌላም እንጨት ዱር እያለ በዚያ ውስጥ መደበቅ ሲችሉ ወደ እኔ ወደ ድሃ ባላገር ቤት መጥተው በእርሷ በሳ የኔ እጅ እግር እንዲቆረጥ ለምን ያስደርጋሉ? አለ ባላገሩ። እሺ አሁን ስለ በአታ ማርያም ብለው ጀንዲ አልብሰው ተማጀት ውስጥ ያስተኙኝ አለ እንደሻው። ወይ እመቤቴ ማርያም ምኑን አመጣሽብኝ አለና ባላገሩ ማጀት ውስጥ ሰኔል አንጥፎ እንደሻውን ተዚያ ላይ አስተኛና ሁለት ጀንዲ በላዩ ላይ ደረበበት። የጥይቱ ድምፅ እየቀረበ እንደመጣ መጠን የእንደሻው ፍርሃት እየበረታ ሄደ። ሰውነቱ አፍላ ንዳድ እንደሚያሰቃየው ሰው ሲንዘፈዘፍ በላዩ ላይ የተደረቡት ሁለት ጀንዲዎች እርስ በርሳቸው እየተንሻሹ ጓ ጓ ጓ ሲሉ ይሰሙ ነበር። የደጃዝማች ካሳ ወታደሮች የገደሉትን ገለው፣ ቆራርጠው የጣሉትን ጥለው፣ የማረኩትን ማርከው ያመፀውን ሰራዊት እንዳልነበረ ካደረጉ በኋላ ደጃዝማች ካሳ በሪሁንና እንደሻው በደረሱበት ተፈልገው እንዲያዙ በቁጣ ግሽርጥ የመሰሉ አይኖቻቸውን ወደ እያንዳንዱ ሰው እየወረወሩ ሲናገሩ ከተማረኩት ከዳተኞች አንዱ ሁለቱ የሽፍታ አለቆች የሄዱበትን አቅጣጫ አመለከተ። የደጃዝማች ካሳ ወታደሮች ወደዚያ መንደር ሲገሰግሱ እነ በሪሁን የተደበቁበት ቤት ባለቤት ከበር ቆሞ ያይ ስለነበር ከቤቱ አለፍ ብሎ ዘመዶቹንና ጎረቤቶቹን ጠራርቶ እነዚህ ወንበዴዎች ራሳቸው አላስቀምጠን ብለው የኖሩት አንሶ ዛሬ ደግሞ ሊያስጠፉን ነው አያ አለና የደጃች ካሳ ወታደር ደርሶ በአባሪ ተባባሪነት ከሚይዛቸው በፊት እነሱ ይዘው ለመስጠት የመንደሩ ሰዎች መሳሪያ ያለው መሳሪያውን፣ ጀሌው ዱላ ዱላውን ይዞ ሁለቱ የሽፍታ አለቆች ወዳሉበት ቤት ሲጓዙ በሪሁን በመንደርተኞች ላይ ጥይት ተኩሶ በማስደንገጥ ወጥቶ ሲሮጥ እንደሻው ጀንዲ ለብሶ በማጀቱ ሲንቀጠቀጥ መንደርተኞቹ ገብተው ተረባረቡበትና ያዙት። መንደርተኞቹ እንደሻውን ለፊጥኝ አስረው ወደ ደጃች ካሳ ፊት ሲያቀርቡ በሪሁን ሽፍግ ባለ አንድ የቀላቦ ቁጥቋጦ ስር ሆኖ ለረጅም ጊዜ በመታኮስ አንድ ወታደር ከገደለና አንዱን ቅልጥሙን ከሰበረ በኋላ ቀኝ ክንዱ በጥይት ደቆ መተኮስ ስላልቻለ ተከቦ እንደ እባብ እየተፈራ በስንት ጣጣ ተያዘና እሱም ወደ ደጃዝማች ካሳ ፊት ቀረበ። ደጃዝማች ካሳ በሪሁንን ሲያዩ ከሃዲነቱና በተለይ አሁን እጁን በመስጠት ፈንታ በክፋቱ ጸንቶ ሲዋጋ ከታማኝ ወታደሮቻቸው አንዱን ገሎ አንዱን ስንኩል በማድረጉ ተናደው ስለነበር አሁን እጅ እግሩን ቆራርጡልኝ አሉ። ለማን እንደደረሰው አይታወቅም። ያም ያም እንደ ተኩላ ሲቀራመተው ያን መሳይ ሰው የግንድ ግንዳጅ መስሎ ቁጭ አለ። ግን በሪሁን ከሃዲ ቢሆንም በእርግጥ ቆራጥ ወታደር ስለነበር እና እጅና እግሩ ተቆራርጦ ቢወድቅም በግንባሩ ላይ ወኔና ጀግንነት ይታይ ነበር።
አንገቴን ረስታችኋልና ጨርሱ አለ እጅና እግር የሌለው የበሪሁን ጉድሽ ሰውነት። ጀግናው ደጃች ካሳ ልባቸው በቅጽበት በርህራሄ ተሞላ። እግዚአብሔር ይልህ፣ ይህን የመሰለ ጀግንነትና ሰውነት ከንቱ አስቀረኸው። በሉ ይህ ጀግና እንደዚህ ሆኖ መሰቃየቱ የሞት ሞት ስለሚሆንበት እንዳይሰቃይ አድርጋችሁ በጥይት ጨርሱት አሉ። አንዱ ፈጣን ወታደር የወንድነት ግርማውን መጎነዳደል ያልገፈፈውን የግራዝማች በሪሁን ግንባር በጥይት ሲመታው ከደጃዝማች ካሳ ዓይኖች እንባ ሲረግፍ ታየ። አሁን ተራው የእንደሻው ነበር። እንደሻው ባላገሮች ይዘው ወደ ደጃች ካሳ ፊት ሲያቀርቡት ነፍሱን የሳተ እስካሁን ምንም አያውቅም ነበር። በግራዝማች በሪሁን ላይ ሲፈጸም ያየው ቅጣትም ከህልም የበለጠ አይሰማውም ነበር። ክፉ ነገር በእውነት ሲያዩት ካለው አስፈሪነት ይልቅ በቅዠት ሲታይ ያለው አስፈሪነት እንደሚበልጥ በቅዠት የተሰቃዩ ሁሉ ያውቁታል። ስለዚህ እንደሻው በዚያ ጊዜ በቅዠት ዓለም እንጂ በእውነት ዓለም ስላልነበረ በግራዝማች በሪሁን ላይ ሲፈጸም ያየውና በእርሱ ላይ ለመፈጸም የተዘጋጀ የመሰለው ቅጣት በቅዠት ውስጥ እየታየው በእውነት መጨነቅ ከሚገባው 10 እጥፍ በሚበልጥ ጭንቀት ተሰቃየ። ይህን ጋንድያ እስቲ አቅርበው አሉ ደጃች ካሳ። እንደሻውን የያዙት ሰዎች ተዝለፍልፎ ስለወደቀባቸው ሸክሙ አድክሟቸው ነበር። እኔ ካሳ አሁን ይህን ድልብ እንስሳ ልገል ነው ወይድ? እኔ እሱን በመግደል ራሴን ዝቅ አላረገውም። በቃ ጣልና 40 ግረፍልኝ አሉ ደጃዝማች ካሳ። አይ ወንድነት! ወታደሮቹ የእንደሻውን እጀ ጠባብና ሱሪ ሲዘነጣጥሉት ሱሪው ጉድ ነገር ደርሶበት ተገኘ። ሱሪውን ከቀደዱት ወታደሮች አንዱ ምናምን የነካ ጣቱን ወደ አፍንጫው ወሰደና ሁለት ጊዜ ግድም አፉን ሞጥሞጥ አፍንጫውን ሳብ ነፋ ሳብ ነፋ አድርጎ ከማለት ጋር ኃይለኛ ትንፋሽ ሲተነፍስ በዚያ ያለው ሰው ሁሉ ደጃዝማች ካሳ ጭምር በሳቅ አወካ። ቀዘነ እንዴ? ይህ ነው የኔ ካሳ ባላጋራ አሉ ደጃች ካሳ። ጭኑና ሱሪው ምን ተርፏል? አለ ጣቱን ያሸተተው ወታደር። የሳቅ ሩምታ ተደገመ። አይ ወይኔ ካሳ እንዴት እግዚአብሔር ፈረደብኝ! ደሞ ብዬ ብዬ ቅዘኑን መቋጠር የማይችል ባላጋራ አበጀው። በል ለአህያ ዱላ እንጂ ሌላ አይገባውምና 40 ገርፋችሁ ተፊት ያባሩልኝ። ሰው ጎሽ አንበሳ እንጂ አህያ ገሎ አይፎክርም። ወስላታም ቢሆን በእርግጥ ጎበዝ የነበረ ሰው ተገሏል። አህያውን ግን የምሱን ዱላ ስጡትና አባሩት፣ ሂዱ አተላውን እየቃመ ይሙት አሉ ደጃች ካሳ። ለእንደሻው ሰውነት 40 ጅራፍ ትልቅ ቅጣት ባይሆንም 40 ጅራፉን ከቀመሰ በኋላ ከዚያ አካባቢ ተባሮ ጠፋ። ጎበዝ ይሙት ጅል ይኖር እንዳሻው ዝንጥልና ጅራፍ ይችላል ትከሻው የሚለውን ግጥም የተገጠመው በዚያ ጊዜ ነው የሚሉ ሰዎች አሉ።
ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። እኔ መዩ ቱርክ ባይ የምሸሽ ነኝ።
ይህን ጋንድያ እስቲ አቅርበው አሉ ደጃች ካሳ። እንደሻውን የያዙት ሰዎች ተዝለፍልፎ ስለወደቀባቸው ሸክሙ አድክሟቸው ነበር። እኔ ካሳ አሁን ይህን ድልብ እንስሳ ልገል ነው ወይድ? እኔ እሱን በመግደል ራሴን ዝቅ አላረገውም። በቃ ጣልና 40 ግረፍልኝ አሉ ደጃዝማች ካሳ። አይ ወንድነት! ወታደሮቹ የእንደሻውን እጀ ጠባብና ሱሪ ሲዘነጣጠሉት ሱሪው ጉድ ነገር ደርሶበት ተገኘ። ሱሪውን ከቀደዱት ወታደሮች አንዱ ምናምን የነካ ጣቱን ወደ አፍንጫው ወሰደና አቦ ተወዳኬ ምን መስሎት ነው? ሽቶ መስሎት። አይ አቤ ጉበያ ነፍስ አይማር። እስቲ ይሁን። ለምን ወደ አፍንጫ ወሰደው? አሁን አቦ እናንብብበት። አሄ My God! አይ ወንድነት! ወታደሮቹ Stop it. Okay. አይ ወንድነት! ወታደሮች I have to pass this chapter, shit. I have to read it tomorrow. There is more. Okay. አንድ ሁለት ሶስት። Don't laugh. ይበቃል። አይ ወንድነት! ወታደሮቹ ወታደሮቹ ቢለውን አልፌ ልጀምር መሰለኝ። ከዛ በኋላ እስቲ ሰውን ነክቶ ወደ አፍንጫ መውሰድ ምን አመጣው? Okay, now let's get serious. Okay. አሁን እኔ ካሳ አሁን ይህን ድልብ እንስሳ ልገል ነው። ወደ ኋላ ተመልሼ ነው። እኔ ካሳ አሁን ይህን ድልብ እንስሳ ልገል ነው። ወይድ እኔ እሱን በመግደል ራሴን ዝቅ አላረገውም። በቃ ጣልና 40 ግረፍልኝ አሉ ደጃች ካሳ አሉ ደጃዝማች ካሳ። It doesn't matter በፊት ብየዋለሁ። ስለዚህ እሱ ላይ ስለምወስደው ማለት ግን አይ ወንድነት! ወታደሮቹ የእንደሻውን እጀ ጠባብና ሱሪ ሲዘነጣጥሉት መዘነጣጠል ያመጣ okay፣ ሲዘነጣጠል ለመግረፍ ነው እኮ ቂጡን 40 ለመግረፍ። አይ ወንድነት! ወታደሮቹ የእንደሻውን እጀ ጠባብና ሱሪ ሲዘነጣጥሉት ሱሪው ጉድ ነገር ደርሶበት ተገኘ። Please። አይ ወንድነት! ወታደሮቹ የእንደሻውን እጀ ጠባብና ሱሪ ሲዘነጣጥሉት ሱሪው ጉድ ነገር ደርሶበት ተገኘ። ሱሪውን ከቀደዱት ወታደሮች አንዱ ምናምን የነካ ጣቱን ወደ አፍንጫው ወሰደና ሁለት ጊዜ ግድም አፉን ሞጥሞጥ አፍንጫውን ሳብ ነፋ ሳብ ነፋ አድርጎ ከማለት ጋር ኃይለኛ ትንፋሽ ሲተነፍስ በዚያ ያለው ሰው ሁሉ ደጃዝማች ካሳ ጭምር በሳቅ አወካ። ቀዘነ እንዴ? ይህ ነው የኔ ካሳ ባላጋራ አሉ ደጃዝማች ካሳ። ጭኑና ሱሪው ምን ተርፏል አለ ጣቱን ያሸተተው ወታደር። የሳቁ ሩምታ ተደገመ። እንዴት ብዬ ነው ይሄን ባነበው?
አይ ወይኔ ካሳ፣ እንዴት እግዚአብሔር ፈረደብኝ! ደሞ ብዬ ብዬ ቀዘሉን መቋጠር የማይችል ባላጋራ አበጀው። በል ለአህያ ዱላ እንጂ ሌላ አይገባውና 40 ገርፋችሁ ተፊት ያባሩልኝ። ሰው ጎሽ አንበሳ እንጂ አህያ ገሎ አይፎክርም። ወስላታም ቢሆን በእርግጥ ጎበዝ የነበረው ሰው ተገሏል። አህያውን ግን የምሱን ዱላ ስጡትና አባሩት፣ ሄዶ አተላውን እየቃመ ይሙት አሉ ደጃች ካሳ። ለእንደሻው ሰውነት 40 ጅራፍ ትልቅ ቅጣት ባይሆንም 40 ጅራፉን ከቀመሰ በኋላ ከዚያ አካባቢ ተባሮ ጠፋ።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።